الأنهار. يقول ابن عباس عسى في كتاب الله حق ይላል። እናንተ ያመናችሁ ሰዎች ሆይ ወደ አላህ ጥርት ያለን ጸጸት ተጸጸቱ፣ በእርግጥም አላህ ወንጀላችሁን ሊሰርዝላችሁ ሊክስላችሁ ጀነትንም በስሯ በርካታ ወንዞች የሚፈሱ ጀነቶችን ውስጥ ሊያስገባችሁ ይከጅላልና በእርግጥም ይፈልጋልና ተጸጸቱ። ህዝቦቻቸውን ተውበትን ያዙ ነበር። ለምሳሌ ነቢዩላህ ሁድ ዓለይሂ ሰላም ለህዝቦቻቸው ምን ይሉ ነበር? ويا قوم استغفروا ربكم ثم توبوا إليه፣ ህዝቦቼ ሆይ ጌታችሁን ይቅርታን ምህረትን ጠይቁት ወደ እሱም ተጸጸቱ ይሉ ነበር። ነቢዩላህ ሳሌሕ ለህዝቦቻቸው እንዲህ ይሉ ነበር፣ فاستغفروه ثم توبوا إليه إن ربي قريب مجيب። ወደ እሱ ተመለሱ፣ ተጸጸቱ፣ ምህረትንም ጠይቁት፣ ጌታችሁ ቅርብና ለእናንተ ቅርብና ምላሽ ሰጭ ነው ይሉ ነበር። ሹዐይብን ዓለይሂ ሰላም واستغفروا ربكم ثم توبوا إليه إن ربي رحيم ودود ይሉ ነበር። ሹዐይብ ዓለይሂ ሰላም ጌታ ህዝቦቼ ሆይ ጌታችሁን ምህረት ጠይቁ፣ ወደ እሱም ተጸጸቱ፣ ጌታዬ እጅግ አዛኝና ወዳጅና ተወዳጅ ነው ይሉ ነበር። ስለዚህ እኛ ሰዎችን ወደ መልካም መንገድ የሚጠራበት አገባበዙን ስሙልኝ። ቁል አለ አላህ ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም፣ በራሳቸው ላይ ወሰን ያለፉ ራሳቸው ላይ ወንጀል በመስራት ድንበር ያለፉ ባሪያዎችን እንዲህ በላቸው። ወንጀል መስራት ራስ ላይ ወሰን ማለፍ ነው፣ ራስን መበደል ነው። ወማ ዘለምናሁም ወላኪን ካኑ አንፉሰሁም የዝሊሙን ይላል አላህ። ወንጀል ስንሰራ ሐራም ነገር ሲሰራ ሰው ያኛውን አካል ራሱን ነው መጀመሪያ የሚበድለው። ክብሩን ያሳጣዋል፣ ጀነት ያሳጣል፣ ራሱን ለእሳት ያጋልጣል ማለት ነው። ይሄ በጣም ከባድ ነውና በራሳቸው ላይ ወሰን ያለፉ ባሪያዎቼን እንዲህ በላቸው፣ ባሪያዎቼ ብሎ ይጠራል። ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት በፍጹም ተስፋ አትቁረጡ፣ ወንጀላችሁም ይብዛ ይነስም። ለምን ካላችሁ ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀልን ሁሉ የሚምር ጌታ ነው። ወንጀለኞች እኮ ማዕሲያ የሚሰሩ ሰዎች ተውበት ይፈልጋሉ። ብዙዎቹ ወደ የመመለስ ፍላጎት ይኖራቸዋል። ግን የሚከለክላቸው አንድ ነገር አለ። ከሚከለክላቸው ምክንያቶች አንዱ ምንድን ነው? ወንጀሌ ብዙ ነው፣ አላህ ይህን ሁሉ ይማረኝ ይሆን? የቱን ተውበት አድርጌ የቱን ምን አደበላልቄያለሁ? አላህ ምን አለ? ኢነላህ የግፊሩ ዙኑበ ጀሚዓ። ምንም ይሁን ምን ከሽርክ የባሰ ወንጀል መቼም የለም ማለት በእኔ ላይ ብታጋራ እምርሃለሁ። ወንጀል የተባለን ሁሉ እንደምምራቸው ለባሪያዎቼ ንገርልኝ ይላል አላህ። ኢነሁ ሁወ አልገፉሩ ረሒም፣ እርሱ ይቅር ባይና እጅግ አዛኝ ነውና ይላል። ወላ ሸክ አነ ተውበተ ናፊዘቱ ረጃኢ ሊሳሊሕ ሊልዓሲ፣ ተውበት ለወንጀለኞች የተስፋ ወዩሪዱ አለዚነ የተቢዑነ ሸሃዋት፣ ስሜትን ግለ ዝንባሌያቸውን የሚከተሉ ሰዎች የሚፈልጉት ደግሞ ምንድን ነው? አንተሚሉ መይለን ዐዚማ፣ ከፍተኛ መዘንበልን ከእውነቱ ከአላህ መንገድ ወጥታችሁ በከፍተኛ ርቀት ውስጥ እንድትገቡ ያደርጓችኋል። ወይም በስሜት ይጠልቃል፣ ወይም በሽቡሃት ውስጥ ይመሰጣል። የመቅረብ ወይ የመመለስ እድል ሳይኖራችሁ በሩቁ እንድትሄዱ ያስፈልጋል። የአላህን ፍላጎት አያችሁ፣ የስሜት ባለቤቶች ፍላጎት አያችሁ፣ ከኛ የሚፈልጉት ምን እንደሆነ። ثم قال الله عز وجل يريد الله أن يخفف عنكم፣ አላህ ነገሮችን ሊያቀልላችሁ ይፈልጋል፣ ሊያወሳስብ ሊያከብድ አይፈልግም። وخلق الإنسان ضعيفا፣ የሰው ልጅ ደካማ ሆኖ ተፈጥሯል አለ አላህ። ድክመቱ በብዙ ከሚገለጹበት አንዱ ምንድን ነው? ወንዶች በተቃራኒ ጾታ በሴቶች በመፈተን ረገድ
فاسألوا أهل الذكر إن كنتم لا تعلمون.
محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا أما بعد. السلام عليكم ورحمة الله وبركاته. حياكم الله وأهلا بكم። እንግዲህ አላህ ስብሓነሁ ወተዓላ በሱ ፍቃድና ፍላጎት ሆኖ ዛሬ እዚህ መድረሳችን ላይ መድረሰት ዓሊ ብን አቢ ጣሊብ ልንገናኝ ችለናል። አልሐምዱሊላህ هذا من فضل ربي፣ የአላህን ዐዘ ወጀል ትሩፋት። ማንኛውም ኸይረ ነገር ከአላህ ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ ይላል። ምንም አይነት ጸጋ ያ ጸጋ የጎላም ይሁን ውስጣዊም ይሁን ውጫዊ እንወቀውም አንወቀውም ከአላህ ስብሓነሁ ወተዓላ ዘንድ ነው። ማንኛውም ጸጋ ምስጋና ይፈልጋል። እያንዳንዱ ጸጋ የራሱ የምስጋና አገላለጽ ቢኖረውም አልሐምዱሊላህ የሚለው ከምስጋና መገለጫዎች አንዱ ነውና አልሐምዱሊላህ ያው ከምስጋና ሩክኖች ወይም አስፈላጊ ነጥቦች አንዱ በልብ ያንን ኒዕማ ማመን ነው። ከአላህ ዘንድ መሆኑን በትክክል ማመን ማረጋገጥ፣ ከዛ በአንደበት መመስከር ነው። አላህ ይህን ጸጋ ሰጥቶኛል አልሐምዱሊላህ ብሎ ማመስገን፣ ከዛ በተግባር ተፈላጊውን የጸጋ አይነት በተግባር ማዋል ነው። ዒልም ከሆነ የምናመሰግነው በዒልሙ መስራት፣ ሰዎችን ማስተማር ማሰራት ነው። ስለሰጠን ገንዘብ ከሆነ የምናመሰግነው ዘካውን መስጠት፣ ሰደቃ መስጠት የመሳሰሉትን። አላህ ዐዘ ወጀል የሰጠን ኒዕማ ስልጣን ከሆነ ስልጣን ለሰው ታዛዥ መሆን፣ ሰውን ማስታረቅ፣ መልካም አርአያ መሆን፣ የሰው ችግርን መቅረፍ፣ ሰዎችን ወደ ተሻለ ማንነት ማምጣት፣ ከስህተት ማረምና የመሳሰሉት ናቸው። እና ሁሉም ጸጋ የራሱ በተግባር ደረጃ የአመሰጋገን ስልት ቢኖረውም በልብ ማመንና በአንደበት መመስከር ግን ሁሉንም የሚያካትት ይሆናል። ስለዚህ አላህ ስብሓነሁ ወተዓላ ይህን አይነት ስብስብ የእሱን ስም ለመወሳሳት ቃለ አላህ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ለመባባል እንዲህ ማሰባሰቡ ቀላል ነገር አይደለምና አላህን ዐዘ ወጀል ልናመሰግነው ይገባል። እንዲህ አይነት ፋታና እንዲህ አይነት ቅጽበት የሆኑ ወይም ቁጭ ብሎ የመማማሩን እድል ያላገኙ በርካታ ሰዎች አሉ በተለያየ ምክንያት። አንዳንዶቻቸው በራሳቸው ስንፍና፣ አንዳንዶቻቸው በሀገራቸው ተጨባጭ ችግር የተነሳ ጦርነት እያለ፣ እልቂት ስላለ፣ ረሃብ ስላለ፣ መከራ ስላለ በዛ ውጥረት ያለ ሰው እንዲህ ቁጭ ብሎ መማማሩን እድል ላያገኝ ይችላል። በተረጋጋ መንፈስ ማለት ነው። ዒባዳውንም ራሱ በተረጋጋ መንፈስ ማካሄድ አይችልም እና ሰላም መኖሩ፣ ጤና መኖሩ፣ ሀገራችን በአጠቃላይ ሰላም መሆኑ፣ ከብዙ ፊትናዎች መራቅ መቻል እንዲህ አይነት እድሎችን ስለሚያመቻችልን ካመሰገንነው አላህን ይጨምርልናል። ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ ይላል አላህ። ብታመሰግኑ ከሆነ እጨምርላችኋለሁ ይላል። የምትክዱ ከሆነ ግን ጸጋዬን የሰጣችሁን ጸጋ ከማመስገን ይልቅ በተቃራኒ ያንን ጸጋ የሚጻረር ነገር ካደረጋችሁ ቅጣቴ ብርቱ ነው ይላል አላህ። ቅጣቱ ከፈለገ በዱንያ በፈለገው መልኩ ይቀጣል፣ አኺራ ላይም በፈለገው መልኩ ይቀጣል። ወሁወ አልዐዚዙ አልሐኪም። ወደ ርዕሳችን ስንመለስ ይህም ከርዕሳችን ክፍል አንድ ነው። ሁሉም የዲን ትምህርቶች ተያያዥነት ተዛማጅነት አላቸው። ርዕሳችን የተሰጠኝ የማስታወሻ ርዕስ ስለ ተውባ ነው። ተውባ ምንድን ነው? እውነታው፣ ሕክሙ ምንድን ነው? ሽሩጡስ ምንድን ናቸው? አንድ አምስት ነጥቦችን መሰረት በማድረግ እንተዋወሳለን። አንደኛው የተውበት አስፈላጊነትና ወሳኝነትን እንተዋወሳለን ኢንሻአላህ። ሁለተኛ ተውበት ማለት ምን ማለት ነው? ፍርዱስ ብይኑ ተውበት ሕክሙ ምንድን ነው? ሸሪዓዊ ብይኑ ምን ይመስላል? ስለ ተውበትስ ምንድን ነው የሚጠበቅብን የሚለው ነገር ይኖራል። ሁለተኛው ነጥብ። ሶስተኛው ጸጸት በነቢዩ ዓለይሂ ሰላቱ ወሰላም ህይወት ውስጥ ምን ይመስላል የሚለውን እናያለን። አራተኛ የተውበት ቅድመ ሁኔታዎች፣ አምስተኛ የተውበት ፍሬና ውጤቶችን እንዳስሳለን ኢንሻአላህ። لا يزال عدو الإنسان الأول الشيطان الرجيم። የሰው ልጅ የመጀመሪያው ደመኛ ቀንደኛ ጠላት ሸይጣን ከመሆን አይወገድም። إنه لكم عدو فاتخذوه عدوا ብሎናል አላሁ ዐዘ ወጀል። ሸይጣን የእናንተ ጠላት ነውና ጠላት አድርጋችሁ ያዙት። ጠላትነቱ ስር የሰደደ፣ በንቀት የተሞላ፣ በእልህ የተሞላ፣ በምቀኝነት የተሞላ ነው። ሸይጣን የተከሰተበት ነገር ምንድን ነው? አባታችን አደም ሲፈጠሩ ያው ከጭቃ ነው የተፈጠሩትና የደረቀ ጭቃ ሆነው ልክ እንደ እንስራ እንበለው ወይም ሸክላ የደረቀ በሆኑበት ሰዓት ቆዩ። የተወሰነ ጊዜ ሲቆዩ ከጭንቅላታቸው ከላይ ገባና በአፋቸው ከስር ገባና በአፋቸው ወጣ፣ ወይም በተቃራኒ ውስጡን ቃኘ። በቃ የሰው ልጅ ይሄ ነው ያውቀዋለሁ። ከዛ ንቀት ጀመረ፣ ጥላቻውንም ጨመረ። እንዲህ እያለ እያለ መጨረሻ ላይ ከጀነት ለመባረር ምክንያት ሆኑት። ማለት አባታችን አደም ዓለይሂ ሰላም እሱ ሊወረድ አልወርድም፣ ሁሉም ሲታዘዙ እምቢ አለና ጎረረ። እኔ አውቀዋለሁ መሰረቱን፣ أنا خير منه፣ እኔ ከሱ በልጣለሁ አለ። خلقتني من نار وخلقته من طين፣ እኔን ከእሳት ፈጥረሃል፣ እሱን ከጭቃ ነው የፈጠርከው። ከጭቃና ከእሳት እሳት ይበልጣል አለ። በራሱ ግምት ነው። ግን እውነቱ ሲታይ ወደዛ ሰፊ ርዕስ አልገባም። ግን ኢብኑል ቀይም ሌሎችም ያነጻጽራሉ ዑለማዎች፣ ያለማስተዋል እንጂ አፈር ከእሳት ይበልጣል። በጣም አፈር እሳት ሲያየል ከመዳፈኛ ነገር አንዱ ምንድን ነው? በአፈር ነው የሚዳፈነው እና ይበለጣል ማለት ነው። ይሄን ማሰብ አልቻለም። ነገር ግን እሱ አንዳንድ ሰው ማንነቱ የሆነ ነገር ራሱን ብቻ ያይና የዛ የሚጎርርበትን የሚኮራበትን የዛኛውን የወዳኛውን ነገር መመልከት አይችልም። እውር ያደርጋልና ኩራት። ስለዚህ ተበተ፣ በጣም ኮራ፣ በል ውጣ ከጀነት አላህ ስብሓነሁ ወተዓላ አባረረው። ምን ነበር ያለው? ፈቢዕዘቲከ ለኡግዊየነሁም አጅመዒን። ሸይጣን ድፍረት ጥግ ያለፈ፣ በጌታዬ በአንተ ልቅና ይሁንብህ። በአላህ ላይ አጋርቶ አያውቅም ይባላል። ካፊር ነው፣ ግን ከአላህ ውጭ ያለን አካል ተገዝቶ አያውቅም። ስሜቱን ተገዝቷል። በዱዓ ማለት ነው እንጂ እሱማ ክፍሩም ሽርኩንም ያላተራመሰው ነገር የለም። ፈቢዕዘቲከ ለኡግዊየነሁም አጅመዒን፣ በአንተ ልቅና ይሁንብኝ ሁሉንም አጠማለሁ አለ። ኢላ ዒባደከ ሚንሁም ልሙኽለሲን፣ ከአንተ ጥርት ያሉ ለአንተ ኢኽላስ አድርገው ለአንተ ብቻ የሚሰሩትን ባሪያዎችንም ግን ምንም አላረጋቸውም። ብዙ ውይይቶች በብዙ አያ ላይ ተቀምጧል። አላህ ሸይጣን ከአላህ ጋር የተነጋገረውን አላህ የሰጠው የድፍረቱ ብዛት አንዚርኒ ኢላ የውሚ ዩብዓቱን አለ። ሰው ሁሉ ሙቶ እስከ መቀስቀሻው ቀን ድረስ አቆየኝ። ምን ማለት ነው? እንዳትገለኝ፣ ሞትን አታሳየኝ ማለት ነው። ሞትን አታሳየኝ። ሰው ሁሉ ይሞታል እየተባለ ፍጡር ሁሉ፣ እሱ ግን ሞትን አታሳየኝ። ቃለ አላሁ ለሁ ማዛ ኢነከ ሚነል ሙንዘሪን ኢላ የውሚል ወቅቲ ልመዕሉም። ቀነ ገደብ አለ። እስከዛ ቀነ ገደብ ትቆያለህ። እንደሚሞቱት መሞቻ ጊዜ ይደርሳል። እስከ የውመል ባዕት አይሆንም። ሁሉም እስኪሞት ድረስ ትቆይና ትሞታለህ። ከዛ ማንም እንደሚቀሰቀሰው ትቀሰቀሳለህ። እና እህብጡ ሚንሃ ጀሚዓን አለ አላህ። ባዕዱኩም ሊባዕድን ዐድው፣ ከፊሎቻችሁ ለከፊሎቻችሁ ጠላት ስትሆኑ ውረዱ ሁላችሁም ተብለው ተባረሩ። አባታችን አደምና እናታችንን ሐዋን ካሳሳተ በኋላ ሁሉም በጋራ ተባረሩ። እሱም ስጁድ አልወርድም ብሎ ከአላህ ረሕመት ተባረረ። እልሁ ስር የሰደደ ከንቀት የመጣ ስለሆነ፣ ከኩራት የመጣ ስለሆነ፣ የሆነ ሰው ንቀኸው ከዛ ሲነቀንቅህ ከባድ ነው። የናቅከው ሰው ለመባረርህ ለውድቀትህ መጀመሪያ ነገር ፈልገሃል። ከዛ ለውድቀት ለብዙ ነገር ምክንያት ሲሆን ጠላትነቱ ይብሳል ወይስ ይቀላል? ላሸክ ይብሳል። ለምንድን ነው የሚብሰው? መጀመሪያም አይፈልግህም፣ አትፈልገውም። ያን ሰው ጠልተኸዋል። ከዛ ለአንተ ህይወት መበላሸት ምክንያት ሲሆን ይጨምራል ነገሩ ማለት ነው። እና እብሊስ ከሰው ልጅ ጋር ያለው ጠላትነት ከአባታችን አደም ዓለይሂ ሰላም ጀምሮ ያለ ጠላትነት፣ እልህም አለበት ጠላትነት። ስለዚህ ሁሉንም واستفزز منهم من استطعت بخيلك وأجلب عليهم برجلك واستفزز من استطعت منهم بصوتك وأجلب عليهم بخيلك ورجلك شاركهم في الأموال والأولاد وعدهم وما يعدهم الشيطان إلا غرورا። አላህ ስብሓነሁ ወተዓላ በሁሉም በድምፅህ ተጫወትባቸው፣ በእግርህ በፈረሰኞች ጋልብባቸው፣ እንደፈለገ ተጫወትባቸው፣ ሊሸነፉልህ የሚችሉትን ሁሉ ብሎታል አላህ ስብሓነሁ ወተዓላ። እሱም እኛን ለማጥፋት እኛን አደጋ ላይ ለመጣል ያላሰለሰ ጥረት ማድረጉ ማያጠራጥር ነው። የቻለውን ነገር ሁሉ ከትንሽ ወንጀል እስከ ትልቅ ወንጀል፣ ከድብቅ ወንጀል እስከ ግልጽ ወንጀል በየትኛውም መስክና ዘርፍ ሊያሰራን ይሞክራል። ሸይጣን ይባላል። የሰው ልጅ ለማሳሳት የሚሄድበት መራሒል በጣም ከባድ ነው። አንደኛ ከኢስላም የሚያስወጣ ኩፍር፣ ሽርክ፣ ኒፋቅ ምናምን ከባዱን ለማሰራት ይሞክራል። ካልተቻለው መለስተኛ ኩፍርን፣ ትንሹን ኩፍር፣ ትንሹን ሽርክ ምናምን እንዲሰራ ያደርገዋል። በሱ ካልቻለ ከባኢረ ዝኑብ ሊያጠቃው ይሞክራል። ከባኢረ ዝኑብ ውስጥ እንዲገባ ያደርገዋል። ከሽርክ መለስተኛ ያሉ ማለት ነው። እሱ ካልሆነ ደግሞ በቢድዓ ውስጥ መረብ ውስጥ እንዲገባ ያደርገዋል። እሱን ያለፈን ደግሞ ሌሎች ወንጀሎች ከማሰራት ይልቅ በምን busy ያደርገዋል? አሁን ሐራምን ማስተው ካልቻለ፣ ማሰራት ካልቻለ ዋጅብን ወደ ማስተው ይሞክራል። ይህም ካልተሳካለት ምን ያደርጋል? ሙባህ ሐላል የሆኑ ነገሮችን አለ አይደል? ሐላል በሆኑ ነገር ሰው እንዲመሰጥ ያደርጋል። كلا إن الإنسان ليطغى أن رآه استغنى። የሰው ልጅ በባህሪው ሁሉ ነገር ከተመቻቸለት ያ ድሎትና ምቾት busy ያደርገዋል፣ አላህ እንዳይገዛ ያደርገዋል። ለተለያየ ወንጀል ባይገባም ሙባህ ላይ ዝም ብሎ በሙባህ busy ያደርገዋል፣ በንግድ busy ያደርገዋል። ሙባህ በሆኑ ነገሮች በጣም busy ያደርገውና ሌላ ሐራም ያሰራል። ዋጅቡን እንዳይወጣ የተለያዩ ችግር ውስጥ እንዳይገባ ያደርጋል። ስለዚህ የሸይጣን መሰናክል በጣም ብዙ ነው። በዚህ ብታልፈው በዚህ ይሞክራል፣ በዚህ ብታልፈው በዚህ ይሞክራል። በንቃት መኖር ብቻ ነው የሚያዋጣው ማለት ነው። ይህም ጠላት إنه يراكم من حيث لا ترونهم ይላል አላህ። እናንተ በማታዩት አቅጣጫ ያያችኋል። ጠላት ሁልጊዜ ለአንድ አካል ጠላት የሆነ ሰው የቱ እንደሆነ ቤት እንደሚያጠቃህ አታውቅም አስላ። ምክንያቱም እሱ እየተከታተለ ነው፣ አንተ አትከታተለው። ብትከታተልም አታውቀውም። በቀጥታ በራሱ ላይከታተልህ ይችላል። አንተን ማጥቃት የፈለገ ሰው የትኛውም አጋጣሚ ተጠቅሞ መምታት ይችላል። ምክንያቱም አትተያዩ፣ በድብቅ ስለሚከታተል ከኋላ በድብቅ የሚከታተልን አካል ማምለጫ አይኖርህም፣ አታውቅማ። ካየኸው ችግር የለም ትጠነቀቃለህ፣ ግን አታየው። ሸይጣንም እንደዚህ ነው። እያንዳንዱ ቦታ ላይ እያደባ በተቻለው መጠን እኛን ድባቅ ለመምታት ጥረትና ሙከራ ያደርጋል። ከኢስላም እንዲወጡ ከእሳት አብረው እንዲጋሩ የማድረግ ጥረቱ በጣም ከፍተኛ ነው። ታዲያ ሸይጣንን ማሸነፊያው አንዱ የአላህን ትእዛዝ በማክበርና ክልከላዎችን በመራቅ፣ የአላህና የመልእክተኛውን ሰለላሁ ዐለይሂ ወሰለም ትእዛዝ በማክበርና ክልከላዎቻቸውን በመራቅ ላይ ጽኑ መሆን ነው። አንዱ ይሄ። ሌላኛው መንገድ ወንጀል ማሳሳት፣ እሱ እኛም ማሳሳት አይቀርም። እንዳልኳችሁ በተለያየ መልኩ ስለሚያጠቃ ነፍስያ አለ፣ ዱንያ አለ፣ ስሜት አለ፣ ሸይጣን አለ። እነዚህ የሚያታልሉ ብዙ ነገሮች ይኖራሉና ለስህተት መጋለጣችን የማይቀር ነው። ኩሉ በኒ አደመ ኸጣእ ብለዋል ረሱል ዓለይሂ ሰላቱ ወሰላም። የሰው ልጅ ሁሉ ይሳሳታል። ወኸይሩል ኸጣኢነ አተዋቡን፣ ከተሳሳቾች ምርጦቹ የሚጸጸቱት ናቸው አሉ ዓለይሂ ሰላቱ ወሰላም። እንግዲህ ከስህተት መጥራት አንችልም፣ ሁላችንም የታወቀ ስህተታችን ሊለያይ ወንጀላችን ሊለያይ ይችላል እንጂ ሸይጣንን ማሸነፊያ አፍንጫው በአፈር እንዲታሽ፣ አንገቱ እንዲደፋ፣ እንዲቀበር፣ እንዲሸማቀቅ ማድረጊያ ብቸኛው አንዱ መንገድ ተውበት ነው፣ ወንጀል ከሰሩ በኋላ። አንዳንድ ሰዎች ይባላል፣ አንዳንድ ሰዎች ሸይጣን እነሱን ወንጀል በማሰራቱ ይጸጸታል። ምን ማለት ነው? የሆነ ከባድ ወንጀል ያሰራቸውና ይህን ወንጀል ከሰሩ በኋላ በጣም ተጸጽተው ተውበት ያደርጉና ጠንካራ የአላህ ባሪያ ይሆናሉ። በዚህ ሰዓት በሚቆጫ ያንን ወንጀል ለምን አሰራሁት? ባላሰራው ይሻል ነበር። ብዙ ወንጀል እኮ እያሰራው ነው፣ ግን አንድ ከበድ ያለ ወንጀል ያሰራውና ከዛ ለጸጸት ምክንያት ሊሆን ይችላል ያኛው ወንጀል። ግልጽ ነው። ሸይጣን እንዲህ አይነት መርከዝ መውደቅ ውስጥ የሚያስገባው ይህ ስለሆነ ተውበት ማድረግ የግድ ነው። ወደ አላህ መመለስና መጸጸት ወሳኝነቱን ያሳየናል። ተውበት ጸጸት የቀመሰው ሰው በጣም የሚያገኘው እረፍትና ደስታ የህይወት ተሃድሶ ለየት ያለ ነው። አላህ ስብሓነሁ ወተዓላ ፊ ኪታቢሂል ዐዚዝ ምን ይላል? ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሀ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም። አላህ ሰዎችን ወደ መልካም መንገድ የሚጠራበት አገባበዙን ስሙልኝ። ቁል አለ አላህ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ በራሳቸው ላይ ወሰን ያለፉ፣ ራሳቸው ላይ ወንጀል በመስራት ድንበር ያለፉ ባሪያዎችን እንዲህ በላቸው። ወንጀል መስራት ራስ ላይ ወሰን ማለፍ ነው፣ ራስን መበደል ነው። ወማ ዘለምናሁም ወላኪን ካኑ አንፉሰሁም የዝሊሙን ይላል አላህ። ወንጀል ስንሰራ፣ ሐራም ነገር ሲሰራ ሰው ያኛውን አካል ራሱን ነው መጀመሪያ የሚበድለው። ክብሩን ያሳጣዋል፣ ጀነት ያሳጣል፣ ራሱን ለእሳት ያጋልጣል ማለት ነው። ይሄ በጣም ከባድ ነውና በራሳቸው ላይ ወሰን ያለፉ ባሪያዎቼን እንዲህ በላቸው፣ ባሪያዎቼ ብሎ ይጠራል አላህ። ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት በፍጹም ተስፋ አትቁረጡ፣ ወንጀላችሁም ይብዛ ይነስም። ለምን ካላችሁ ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀልን ሁሉ የሚምር ጌታ ነው። ወንጀለኞች እኮ ማዕሲያ የሚሰሩ ሰዎች ተውበት ይፈልጋሉ። ብዙዎቹ ወደ የመመለስ ፍላጎት ይኖራቸዋል። ግን የሚከለክላቸው አንድ ነገር አለ። ከሚከለክላቸው ምክንያቶች አንዱ ምንድን ነው? ወንጀሌ ብዙ ነው፣ አላህ ይህን ሁሉ ይማረኝ ይሆን? የቱን ተውበት አድርጌ የቱን ምን አደበላልቄያለሁ? አላህ ምን አለ? ኢነላህ የግፊሩ ዙኑበ ጀሚዓ፣ ምንም ይሁን ምን ከሽርክ የባሰ ወንጀል መቼም የለም ማለት በእኔ ላይ ብታጋራ እምርሃለሁ። ወንጀል የተባለን ሁሉ እንደምምራቸው ለባሪያዎቼ ንገርልኝ ይላል አላህ። ኢነሁ ሁወ አልገፉሩ ረሒም፣ እርሱ ይቅር ባይና እጅግ አዛኝ ነውና ይላል። ወላ ሸክ አነ ተውበተ ናፊዘቱ ረጃኢ ሊልዓሲ፣ ተውበት ለወንጀለኞች የተስፋ መስኮት ነው። ወሰን ላለፉ ሰዎች በራሳቸው ላይ የእዝነት በር መክፈቻ ቁልፍ ነው። ፈሚንሁ የግፊሩ ላሁ ሊማ እቅተረፉሁ ሚን ኢስም፣ በተውበት አማካይነት የተፈጸሙ ወንጀሎችን ይቅር ይላል ስብሓነሁ ወተዓላ። ወየተጃወዙ ዐማ እርተከቡሁ ሚነል መዕሲያ፣ የሰሩትን ወንጀል ያልፋል ስብሓነሁ ወተዓላ። የቁሉ ላህ ወላሁ ዩሪዱ አን የቱበ ዐለይኩም ወላሁ ዩሪዱ አን የቱበ ዐለይኩም ወዩሪዱ አለዚነ የተቢዑነ ሸሀዋት አን ተሚሉ መይለን ዐዚማ ዩሪዱ ላሁ አን ዩኸፊፈ ዐንኩም ወኹሊቀ ልኢንሳኑ ደዒፋ። ወላሁ ዩሪዱ አን የቱበ ዐለይኩም፣ አላህ በእናንተ ላይ ጸጸትን ሊቀበላችሁ ይፈልጋል። የአላህ ፍላጎት ይሄ ነው ስብሓነሁ ወተዓላ። ማንም አስገድዶት አይደለም፣ ከጠለቀ እዝነቱ የተነሳ ማለት ነው ስብሓነሁ። በተቃራኒው ግን ወዩሪዱ አለዚነ የተቢዑነ ሸሀዋት፣ ስሜትን ግለ ዝንባሌያቸውን የሚከተሉ ሰዎች የሚፈልጉት ደግሞ ምንድን ነው? አንተሚሉ መይለን ዐዚማ፣ ከፍተኛ መዘንበልን ከእውነቱ ከአላህ መንገድ ወጥታችሁ በከፍተኛ ርቀት ውስጥ እንድትገቡ ያደርጓችኋል። ወይም በስሜት ይጠልቃል፣ ወይም በሽቡሃት ውስጥ ይመሰጣል። የመቅረብ ወይ የመመለስ እድል ሳይኖራችሁ በሩቁ እንድትሄዱ ያስፈልጋል። የአላህን ፍላጎት አያችሁ፣ የስሜት ባለቤቶች ፍላጎት አያችሁ፣ ከኛ የሚፈልጉት ምን እንደሆነ። ثم قال الله عز وجل يريد الله أن يخفف عنكم፣ አላህ ነገሮችን ሊያቀልላችሁ ይፈልጋል። ሊያወሳስብ ሊያከብድ አይፈልግም። ወኹሊቀ ልኢንሳኑ ደዒፋ፣ የሰው ልጅ ደካማ ሆኖ ተፈጥሯል አለ አላህ። ድክመቱ በብዙ ከሚገለጹበት አንዱ ምንድን ነው? ወንዶች በተቃራኒ ጾታ በሴቶች በመፈተን ረገድ ደካማ ሆነው ተፈጥረዋል። ስሜት ለስሜታቸው በመንበርከክ ረገድ ወንዱም ሴቱ ደካማ ሆኖ ተፈጥሯል እና ተጠንቀቁ እያለ ነው ስብሓነሁ ወተዓላ። ወላሁ ዐዘ ወጀል ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩን የብሱጡ የደሁ ቢለይል፣ አላህ በራሱ ከራሱ ልቅናና ሀያልነት በሚመጥን መልኩ እጁን በምሽቱ ጊዜ ይዘረጋል አሉ ዐለይሂ ሰላቱ ወሰላም። ሊየቱበ ሙሲኡ ነሃር፣ በቀን ወንጀል ሲሰራ ያለፈ ሰው በምሽቱ አላህን እንዲመጸንና እንዲጸጸት አላህ የተውበት እጁን ይዘረጋል አሉ። ለተውበት እጁን ይዘረጋል። ወየብሱጡ የደሁ ቢነሃር ሊየቱበ ሙሲኡ ሌይል፣ እጁን ደግሞ በቀን እጁን ይዘረጋል። ለማን? በምሽት ወንጀል ሲሰሩ የነበሩ ሰዎች ይጸጸቱ ዘንድ። ሹፍ የአላህ የተውበት በር ምን ያህል ክፍት እንደሆነ እጁም ለጸጸተኞች የተዘረጋ መሆኑን ያሳያል። ጠይብ፣ ወዩበሽሩ ልሙቀስሪነ ልያኢሲን፣ ተስፋ የቆረጡ ኃላፊነታቸውን ያልተወጡትንም ያበስራል። ፈየቁል ወመን ያዕመል ሱአን አው የዝሊም ነፍሰህ ثم يستغفر الله يجد الله غفورا رحيما። ክፉን ስራ የሰራ ወይንም ራሱን የበደለ በወንጀል ከዚያም አላህን ምህረትን እስትግፋርን ከጠየቀ የጅድ ላህ ገፉራን ረሒማ፣ አላህ ይቅር ባይና አዛኝ ሆኖ አላህን ያገኛል። በነገራችን ላይ መግፊራ የሚባለው ሁለት ነገሮችን ይዟል ይላሉ አህለል ዒልም፣ አሲትሩ ወልዓፍው። መግፊራ የሚለው መግፊር ከሚለው የተወሰደ ቃል ነው ይላል። መግፊር ማለት ለጦር መከላከያ የሚለበስ ቆብ ነው፣ እንደ ጋሻ ማለት ነው። እና መግፊራ ውስጥ ምን አለ? ሲትርና ዓፉ ብያቸዋለሁ። ሲትር ማለት ምንድን ነው? ይደብቀዋል፣ ይደብቅለታል፣ አያጋልጠውም፣ ከዛ ይቅር ይለዋል። ሁለቱም ያካትታል። ለምሳሌ አንድ ሰው በደለህ እንበል እና ይቅርታ ለማለት ትነሳና ጀማዓ መስጂድ ጀማዓ ባለበት፣ የመስጂድ ጀማዓ እጥፍ ነው አይደል? ባለበት ተነስተህ እገሌ የእገሌ ልጅ በድለኸኝ ነበር፣ ደብድበኸኝ ነበር፣ ገንዘቤን ቀምተህ ነበር ምናምን፣ ግን አፉ ብዬሃለሁ ብትለው ምንድን ነው የሚሰማው ስሜት? አፉ ባትለው ይሻላል። በቁመና ቀበርከው ማለት ነው።
ሁለት ሞት ነው ለሱ። ወንጀሉን አጋለጥክ፣ አፉታህን በአደባባይ በደሉን ከተናገርክ በኋላ ይቅርታ አድርጌልሃለሁ ባታደርግለት ይመርጣል። ለምን አዋርደኸዋል፣ አለቀ። በጣም ከባድ ነውና። ስለዚህ አላህ ባሪያዎችን አፉ ይላቸዋል ወይም የግፊር ለሁም ሲባል ምንድን ነው? ወንጀሉን አያጋልጣቸውም፣ ይደብቅላቸዋል። ከዛም መደበቅ ብቻ ሳይሆን የተደበቀ አንድ ቀን ሊወጣ ይችላል አይደል? ግን አፉ ይላቸዋል፣ ይሰርዝላቸዋል። ፈሰውፈ ዩሓሰቡ ሒሳበን የሲራ የሚለውን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም ያብራሩት ይሄ ነው። ባሪያውን ይጠራል የውመል ቂያማ በመጋረጃ ይጋርድና እሱና ባሪያው አላህና ባሪያው ብቻ ይሆናሉ። ከዛ አላህ ይጠይቀዋል፣ በዚህ ሰዓት በዚህ ሁኔታ እንዲህ ወንጀል ሰርተሃል? አልሰራህም? ሰርቻለሁ። ማስተባበያ አለ? በፍጹም የለኝም፣ ጥፋተኛ ነኝ። ዱንያ ላይ ደብቄልሃለሁ አይደል? አላጋለጥኩህም አይደል? ዛሬም ደብቅልሃለሁ፣ አላጋለጥህም። ከዚህም አልፌ አፉ ብዬሃለሁ። እንዴት የሚያስቀና የአላህ ባሪያ ነው። ተመልከት፣ አላህ ወመን ያዕመል ሱአን አው የዝሊም ነፍሰህ ሱመ የስተግፊሪላህ፣ ከዛ እስትግፋር ካደረገ የጂድላህ ማዛ ገፉረ ረሒም። ፊ ልሐዲስ አልቁድሲ ምን ይላል አላህ? ያ ዒባዲ፣ ባሪያዎቼ ሆይ፣ ኢነኩም ቱኽጢኡነ ቢለይሊ ወነሃር፣ ወንጀልን ቀን ከሌት ትሰራላችሁ። ወአና አግፊሩ ዙኑበ ጀሚዓ፣ እኔ ደግሞ ወንጀልን ሁሉ ማሪ ይቅር ባይ ጌታ ነኝ። ፈስተግፊሩኒ አግፊር ለኩም። ታዲያ ምን ይሁን ካላችሁ እስትግፋር አድርጉኝ፣ ምህረትን ጠይቁኝ፣ እንድደብቅላችሁ ተማጸኑኝ፣ እንዳልፋችሁ ተማጸኑኝ፣ እሰርዝላችኋለሁ ይላል ስብሓነሁ ወተዓላ። በሌላ ቦታ ላይ ስለ ራሱ ባህሪ ሲናገር ምን ይላል አላህ? ወሁወ አለዚ የቅበሉ ተውበተ ዐን ዒባዲህ፣ ከባሪያዎቹ ጸጸታቸውን የሚቀበል ጌታ ነው። ወየዕፉ ዐን ሰይአት፣ ወንጀልንም ይቅር የሚል ጌታ ነው። ወየዕለሙ ማ ተፍዐሉን፣ የምትሰሩትን እያንዳንዷን ተግባር የሚያውቅ ጌታ ነው ይላል ስብሓነሁ ወተዓላ። ተውበት ምንድን ነው? የተውበት ፍርድስ ምን ይመስላል? ነቢያችን ሰለላሁ ዐለይሂ ወሰለም ከተውበት ጋር ያላቸው ቁርኝት ምን ይመስል ነበር? ውጤቱስ ምንድን ነው የሚለውን እኒ ተውባ ማለት አሩጁዕ ዐን ማዕስየቲላሂ ኢላ ጣዓቲህ፣ በአላህ ላይ ከማመፅ ትእዛዙን ወደ ማክበር መመለስ ማለት ነው። ተውበት ሲባል ከወንጀለኝነት ወደ ታዛዥነት መመለስ ማለት ነው። ወነደሙ ልዐብድ ዐላ ማ ሰለፈ ሚንሁ ፊል ማዲ። ይህ ብቻ አይደለም፣ መመለስ ብቻ ሳይሆን ስላለፈውም ወንጀሉ ከልብ መጸጸትና መቆጨት ነው። ወኢቅላዑሁ ዐንሁ፣ ከወንጀል መላቀቅ ነው። ወዐዝሙሁ ዐላ አላ ዩዓዊደ፣ ወንጀልን ዳግም ላለመስራት ቁርጥ ውሳኔ መውሰዱ ነው። ወተርኩ ዘንቢ ሊቁብሒህ፣ ወንጀልን አስከፊ ስለሆነ ስላልተመቸው ስሜን ያጠፋል ምናምን ብሎ ሳይሆን ለአላህ ብሎ ጸያፍ ስለሆነ አላህ ስለማይወደው ስለሆነ መተው አለበት። ወሐል ዑቀድ ልእስራሪ ዐን ልቀልብ፣ በልብ ላይ በወንጀል ላይ እገፋለሁ እመለሳለሁ የሚለውን ቁርጠኝነት ከልብ ፍቆ ማውጣት። ወልቅያሙ ቢኩል ሕቁቅ ረብ፣ የአላህን ሙሉ ሐቅ መጠቀም ነው፣ መወጣት ነው። ወልዑዱል ዐን አልአፍዓል አልመዝሙመት ኢላ አልመምዱሓ፣ ከክፉ ተግባራት ወደ ተወደሱ ተግባራት መሸጋገርና የአላህን ትእዛዝ ማክበር ነው። ትንሽ ተጋገር። ኢዘን ተውበት እነዚህን ሁሉ ያካትታል። ልብ በሉ፣ ተውበት የሚያካትታቸው ነገሮች ምንድን ነው? ከወንጀል ወደ ታዛዥነት መሸጋገር፣ ስላለፈው ወንጀል መጸጸት። አንዳንዱ ተውበት ያደርግና እባክህ እንትን ነበርን ይላል፣ ዘፋኝ ነበርን፣ ጨፋሪ ነበርን፣ ዘራፊ ነበርን፣ ተራማሽ ነበርን አይባልም። ይሄ ተውበትን ያጎለዋል፣ ይነቀንቀዋል። ስላለፈው ቁጭት መዋጥ መጸጸት አለበት፣ ባላደረግኩኝ ባልሰራሁ። ከዛ ሁለተኛ ላይ መለስ መወሰን አለበት። ልመለስ እችላለሁ የሚባል ነገር አይሰራም። ካልሆነ ተውበትን ያበላሽበታል። አለፍ ብለን እንደምናየው። ሌላው ተውበት ውስጥ የሚፈለገው ነገር ያንን ወንጀል ሲተው ሳይሳካለት ቀርቶ ሰው ምን ይለኛል ምናምን ብሎ ሳይሆን አላህን ፈርቶ መሆን አለበት። ለአላህ ብሎ መተው። አንዳንዱ ወንጀሉን የሚተወው ስላልተመቸው ነው፣ ማድረግ ስላልተመቸው መዝረፍ አስቧል። ተዘራፊው እጁ ላይ መስመር ላይ አልገባለትም። በቃ ተውበት አድርጌያለሁ ቢል ሊሆን አይችልም። ለአላህ ብሎ መተው መቻል አለበት። ስላቃተው ስላልተስማማው ጊዜው ስላልፈቀደለት አይደለም። ከልቡ ለአላህ ብሎ እንደተወ መቁረጥ አለበት። ይሄ የተውበት ጠቅለል ያለ መልእክቱ ሲሆን ከዚህ የተለየ ደግሞ አተውበቱ ነሱሕ የሚባል አለ። አላህ ጥሪ ያደረገው ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ፣ ጥርት ያለን ጸጸት ተጸጸቱ እናንተ አማኞች ሆይ፣ ጥርት ያለ ብሎ ጨምሮበታል። ሱብሓነሁ ይሄኛው ምንድነው? ዑመር ኸጣብ ምን አሉ? أن يتوب العبد من العمل السيء ثم لا يعود إليه أبدا። ጥርት ያለ ተውበት አንዱ መገለጫ ምንድነው? ከሆነ ወንጀል ተመልሶ ዳግም በፍጹም ላይመለስ ቆርጦ ወስኖ በተግባር መመለስ ነው ይላል። ወቂለ ሂየ ነደሙ ቢልቀልብ፣ ወይም ተውበተ ነሱሕ የሚባለው በልብ መጸጸት፣ በምላስ እስትግፋር ማድረግ፣ በአካል ከወንጀሉ መላቀቅ ነው አሉ። ሁለተኛ ላይመለስ በውስጡ መወሰን ነው። ይሄ የተውበት አገላለጽ ሲሆን ሕክሙ ምንድነው ከተባለ ግዴታ ነው። በሸርዓም በሸሪዓም በሎጂክም በሁሉም መለኪያ ተውበት ግዴታ ነው። የዲን መሰረት ነው። በአላህ ጎዳና ላይ የሚጓዙ እውነተኞች የመጀመሪያ እርከናቸው ተውበት ነው። አላህ ስብሓነሁ ወተዓላ ሰዎችን ወደዚህ ተውበት ጥሪ አድርጓል። ቃለ ጀለ ፊ ዑላ ወቱቡ ኢለላሂ ጀሚዓን ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን። እናንተ ያመናችሁ ሰዎች ሆይ ለስኬት ትበቁ ዘንድ ሁላችሁም ወደ አላህ ተመለሱ። ማንን የተጣራው? ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን፣ እናንተ አማኞች ሆይ። ጎዳናው ላይ ያሉትን ነው የተጣራው ወደ ተውበት። ክፍተት ይኖራል፣ ጉድለት ይኖራል። ራሳቸውን አስተካክሉ። ያ አዩሃ አለዚነ አመኑ ሲል፣ አዩሃ ልሙእሚኑን ሲል እኔ ከዛ ውስጥ ነኝ የሚል ስሜት ውስጣችን መኖሩ እንዴት ያደርጋል? ካፊሩ መቼም አዩሃ ልሙእሚኑን ሲባል እኔን አይመለከትም ይላል። እኛ ግን እኛ እንደሚመለከተን ሲሰማን እንዴት ደስ ይላል። አላህ በዚህ መልካም ስም ሲጠራ፣ ልክ ወላጅ ልጆቹን ልጁን ልጄ ብሎ ሲጠራ ልክ እንደሚሰማው የጠለቀ ደስታ ከዛ በበለጠ ይሰማል። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለምን ለዓለኩም ቱፍሊሑን። ወቃለ ተዓላ ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተሕቲሃ አልአንሃር። የቁል ኢብኑ ዓባስ ዓሳ ፊ ኪታቢላሂ ሐቁን። እናንተ ያመናችሁ ሰዎች ሆይ ወደ አላህ ጥርት ያለን ጸጸት ተጸጸቱ፣ በእርግጥም አላህ ወንጀላችሁን ሊሰርዝላችሁ ሊክስላችሁ፣ ጀነትንም በስሯ በርካታ ወንዞች የሚፈሱ ጀነቶችን ውስጥ ሊያስገባችሁ ይከጅላልና በእርግጥም ይፈልጋልና ተጸጸቱ ወደ አላህ ይላል። ጀነት ውስጥ ያለው ጸጋ የመጨረሻ ጀነት የሚገባው ሰው የዱንያን 10 እጥፍ ነው የሚያገኘው ግዛቱ መጨረሻ የሚገባው። መጀመሪያ ስለሚገባው ምን ልበላችሁ፣ መሀል ላይ ስለሚገባው ምን ልበላችሁ፣ ከመጨረሻው ሰው በፊት የሚገቡትስ ኒዕማ። ወኢዛ ረአይተ ተመ ረአይተ ነዒመን ወሙልከን ከቢራ ይላቸዋል አላህ ለነቢ ዓለይሂ ሰላቱ ወሰላም። እዛ ብታይ ገብተህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም ጀነትን ገብተህ ብታይ ወኢዛ ረአይተ ተመ ረአይተ ነዒመን ጸጋንና ወሙልከን ከቢራ ግዙፍ ግዛት ነው የምታየው። አንዱ ብቻ የሚሰጠው ስፍር ቁጥር የለውም። አላሁመ እጅዐልና ሚንሁም ያ ረበል ዓለሚን። ነቢያቶችም ህዝቦቻቸውን ተውበትን ያዙ ነበር። ለምሳሌ ነቢዩላህ ሁድ ዓለይሂ ሰላም ለህዝቦቻቸው ምን ይሉ ነበር? ወያ ቀውም እስተግፊሩ ረበኩም ሱመ ቱቡ ኢለይህ፣ ህዝቦቼ ሆይ ጌታችሁን ይቅርታን ምህረትን ጠይቁት ወደ እሱም ተጸጸቱ ይሉ ነበር። ነቢዩላህ ሳሊሕ ለህዝቦቻቸው እንዲህ ይሉ ነበር፣ ፈስተግፊሩሁ ሱመ ቱቡ ኢለይህ ኢነ ረቢ ቀሪቡን ሙጂብ። ወደ እሱ ተመለሱ፣ ተጸጸቱ፣ ምህረትንም ጠይቁት፣ ጌታችሁ ቅርብና ለእናንተ ቅርብና ምላሽ ሰጭ ነው ይሉ ነበር። ሹዐይብን ዓለይሂ ሰላም ወስተግፊሩ ረበኩም ሱመ ቱቡ ኢለይህ ኢነ ረቢ ረሒሙ ወዱድ ይሉ ነበር። ሹዐይብ ዓለይሂ ሰላም ጌታ ህዝቦቼ ሆይ ጌታችሁን ምህረት ጠይቁ፣ ወደ እሱም ተጸጸቱ፣ ጌታዬ እጅግ አዛኝና ወዳጅና ተወዳጅ ነው ይሉ ነበር። ስለዚህ እያንዳንዱ ሙስሊም ራሱን ከወንጀል ውጥረት ማላቀቂያው መንገድ፣ ወንጀል እሳት ነው። ወንጀል ስንሰራ እሳት እየተንገበገበ ነው ሰውነታችን ውስጥ። ያንን እሳት ማብረጃው ሰውነታችንን ማረጋጊያ፣ ስንሞት ቀብራችንን ማረፊያ ማሳመሪያ፣ አኺራ ስንሄድ ጀነት ውስጥ ጥሩ ቤት ማግኛ አንዱ መንገድ ተውበት ነው። ጸጸትና ተውበት ላይ ጠንካራ መሆን አለብን። ጊዜው መምጣት መጥቶ የተውበት በር ከመዘጋቱ በፊት። ስለዚህ ሰዎችን ተውበት ካደረጉ ስለሚስተካከሉ ሸይጣን ተውበት እንዳያደርጉ ተስዊፍ የሚባለው ወንጀል ያመጣባቸዋል። ተስዊፍ ማለት ነገ፣ ቆይ እሺ ሳድግ፣ ህፃን ሲሆን ትንሽ ሳድግ፣ ትንሽ ሲሆን ወጣት ልሆን፣ ወጣትነቴን ልጨርሰው፣ ነገ ሰው ሲጠይቀኝ ወጣትነትን በምን አሳለፍክ ሲባል ምንም ላልጠቅስ ነው የሚል ሰው አለ። ምንም ላልጠቅስ ወይ 30 ይሙላኝ፣ 40 ይሙላኝ፣ 40 ሲሞላ ገና ልጅ ነኝ ይላል። 50፣ 60፣ 100 ሞት ይዞት ይሄዳል። ተውበት ጊዜ የለውም፣ ወዲያውኑ። ምክንያቱም ሞት ሲመጣ ይዘጋል በር። አላህ ይጠብቀን። ሞት በማናችን ላይ በምን ሰዓት ቅጽበት እንደሚመጣ ማንም ያውቅ የለም። ማንም፣ ሐታ ነቢዩ ዓለይሂ ሰላቱ ወሰላም አያውቁም ነበር። ወለው ኩንቱ አዕለሙ ልገይበ ለስተክተርቱ ሚነል ኸይር እንጂ ቀላል ነበር። የሞት ሰዓታችንን ብናውቀው ሁላችንም የሰራነውን ሰርተን ሲደርስ ዕለቱ ከሳምንት በፊት ወይም የዛኑ ቀን በደንብ ጥሩ የአላህ ባሪያ ሆነን ማሳለፍ እንችላለን። ሳንበላ ሳንጠጣ 24 ሰዓት ግን የለም፣ አይታወቅም። ነፍስ መውጫዋ ሞት መምጫው አይታወቅም። የሆነ ቅጽበት ይመጣና ይወስዳል። በምን ሓል ማንም አያውቅም። ስላለፈው አልፏል። ኸይር ከሆነ እንዳይበላሽብን መማፀን፣ ያሳለፍነው ሸር ከሆነ እስትግፋር ብቻ ነው የሚጠበቅብን። ወደፊቱ ገይብ ነው፣ የምናውቀው ነገር የለም። መልካም ማቀድ ብቻ ነው የሚጠበቅብን። ያለን ሰዓት የቱ ነው? አሁን በእጃችን ያሉ ሰዓቶችና ሴኮንዶች አሁን ያለንበት ከዚህ ደቂቃ ሴኮንድ በኋላ አናውቀውም። እንኖር እንሞት አናውቀውም። ካለፈው ይልቅ እጃችን ላይ ያለው ትንሽ ነው። ከወደፊቱ ይልቅ እጃችን ላይ ያለው ትንሽ ነው። የወደፊቱን ርዝመቱን ቅርበቱን ስለማናውቅ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ካየን የሁሉም አርአያና ምሳሌ በእስትግፋር ልክ የላቸው፣ እሳቸው የሚመጥን የለም ማለት ይቻላል። አቡ ዳውድ በዘገቡት ሐዲስ من حديث عبد الله بن عمر رضي الله عنهما قال: كان نعد لرسول الله صلى الله عليه وسلم في المجلس الواحد 100 مرة من قبل أن يقوم: رب اغفر لي وتب علي إنك أنت التواب الغفور። ይህን ቃል ይደጋግሙ ነበር ረሱል። ምን ይላሉ? ከረሱል ጋር ቁጭ ብለን አንድ ጊዜ ተቀምጠን ከመነሳታቸው በፊት 100 ጊዜ ይህን ሲሉ ቆጥረናል ሲሉ አንድ ሁለት እያለን 100 ጊዜ እንዲህ ሲሉ ሰምተናል። رب اغفر لي وتب علي፣ ጌታዬ ማረኝ፣ ጸጸቴን ተቀበል፣ إنك أنت التواب الغفور፣ አንተ እጅግ ጸጸት ተቀባይና እጅግ መሃሪ ነህና ይሉ ነበር። ቡኻሪ በዘገቡት ሐዲስ من حديث أبي هريرة እንዲህ አሉ ረሱል፣ ወላሂ በአላህ እምላለሁ እኔ በቀን ከ70 ጊዜ በላይ እስትግፋር አደርጋለሁ አሉ። በሌላ ዘገባ ከ100 100 ጊዜ እስትግፋር አደርጋለሁ አሉ ዓለይሂ ሰላቱ ወሰላም። ሱብሓነላህ፣ አላህ ያለፈውን የወደፊቱንም ወንጀል ምሯቸው ሳለ እንደዚህ ከሆኑ ከእኛ ምን ይጠበቃል? እሳቸው 70 ካደረጉ 100፣ እኛ 200 እናድርግ ማለት አለ። እሳቸው ይሄን አድርገዋል፣ እኛ የሚጠበቅብን ይሄን ማድረግ ነው። አንዳንዱ calculate ያደርግና ረሱልማ እንዲህ ካደረጉ ሰሓባዎች የተወሰኑ ሰሓባዎች እንደሆኑት ማለት ነው። ስለ ረሱል ዒባዳ ጠቀሱ ጠየቁና አይ እሳቸው አላህ ያለፈውን የወደፊትን ወንጀል ምሯቸው ሳለ እንደዚህ ከሰሩ እኛ ደግሞ ከፍ ማድረግ አለብን ብለው ያልሆነ ፈለግ ሲያመጡ ረሱል ተቃወሙ ዓለይሂ ሰላቱ ወሰላም። አንደኛው ሌሊቱን ሙሉ በቃ 24 ሰዓት መተኛት የለም፣ ዝም ብዬ መስገድ ነው ሌሉን አለ። እኔ እተኛለሁ እሰግዳለሁ፣ ይሄ የኔ ሱና አይደለም አለ ዓለይሂ ሰላቱ ወሰላም። ያኛው እድሜ ልኬን እጾማለሁ፣ አይቻልም አለ። ያኛው አላገባም አለ፣ አይቻልም አለ። አሁን ስለዚህ ይሄን ያመጣሁት ምንድነው? ረሱል 70 ጊዜና 100 ጊዜ በቀን እስትግፋር ያደርጉ ነበር። ከ70 እስከ 100 ነው ማለት ነው። ከእኛስ ምን ይጠበቃል? ወንጀለኞቹ ስል 1000 እናድርገው ማለት አይደለም። እኛስ ከ70 እስከ 100 ያስፈልገናል የበለጠ ማለት ነው። ተውበት ላይ መጣደፍ ይኖርብናል። ጠይብ፣ ለተውበት ምን ያስፈልጋል? ቅድመ መስፈርቶቹ አንደኛ ኢኽላስ ያስፈልገዋል። ለአላህ መሆን አለበት። ቅድም እንዳልኳችሁ የሆነ ስላልተሳካለት የሆነ ሰው ፈርቶ ምናምን መሆን የለበትም። ወይም ስላልተመቻቸለት ለአላህ ብሎ መሆን አለበት። ابتغاء وجه الله፣ ቅጣቱን ፈርቶ ጀነቱን ከጅሎ። ሁለተኛ ስላለፈው ወንጀሉ መጸጸት በትክክል ከልቡ መቆጨት አለበት። አሳልፈነው ነበርማ ተወው ምናምን እያለ መሆን የለበትም። ያንን ነገር ሲያስብ ሊዘገንነው ሊቀፈው ይገባል። ሶስተኛ ከወንጀል በፍጥነት መላቀቅ አለበት። የያዘ ወንጀል ኸምር እየጠጣ ነበር፣ ቆይ ልጨርሳት እቺ አንዴ ከፍዬባታለሁ አይሰራም። እዛው ማቆም አለበት። ሰሓበቱ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከወንጀል መላቀቅ ሲባል የወንጀል ይዘት በሁለት አይነት እናየዋለን። አንደኛ የአላህ ሐቅን መዳፈር ነው። ሁለተኛ የሰው ሐቅ ነው። የአላህ ሐቅን ከሆነ ወዲያውኑ ለምሳሌ ዋጅቡን ሰላት አቁሞ ከሆነ ወዲያውኑ በመስገድ ማረም አለበት ተውበቱ። ሐራም እየሰራ ከሆነ ሐራሙን ወዲያውኑ ማቆም ነው። የአላህ ሐቅን በተመለከተ በፍጥነት የሚባለው። ከሰው ጋር የተያዘ ሐቅ ከሆነ የሰው ሐቅ ከሆነ መመለስ ነው ቶሎ፣ ወይም ይቅርታ ማስባል፣ ሐሜትም ከሆነ አፉ ማስባል። አራተኛ ወደፊት በፍጹም ላልመለስ ብሎ መወሰን። በሆነ ምክንያት ሊመለስ ይችላል፣ የዛን ጊዜ ችግር የለው። አሁን ግን ከአሁን በቁርጠኝነት በምንም ተአምር መመለስ አልፈልግም ብሎ ቁርጥ ማድረግ አለበት በውስጡ። አምስተኛ ጊዜው ከማለፉ በፊት መሆን አለበት። ከቁርጠኝነት አንዱ የሚካተተው ምንድን ነው? ከዚህ በፊት ጓደኞች ካሉት፣ መጥፎ ሰዎች ካሉት ለወንጀል የሚጋብዘው መንገድን መዝጋት መቁረጥ አለበት። ተውበት አድርጋለሁ ብሎ ተመልሶ እነዛው ጓደኞች ጋር እዛው ለስራው ወደ መጥፎ ስራ ለሚገፋፋው ጋር ካልተለየ ምንም ትርጉም የለውም። ውሸት። ቀብለ ፈዋት አልአዋን ስንል ጊዜው ከማለፉ በፊት ሞት መጥቶ ሳይወስደው፣ የተውበት በሩ ሳይዘጋ፣ የመመለሻ መንገዱ ሳይዘጋ። መቼ ነው የሚዘጋው? በሁለት መልኩ ነው። አንደኛው ሁሉን እያንዳንዱን ግለሰብ በነፍስ ወከፍ የሚመለከት ጊዜ አለ። ሞት በእያንዳንዱ ላይ ከመጣ ተዘጋ፣ የተውበት በሩ አለቀ። መሞቱን እርግጠኛ ከሆነ አለቀ፣ ተዘጋ፣ ዋጋ የለውም። ሁለተኛው ቅያማ ሲቆም ነው። እያየ ቅያማ የቆመበት ሰው በሩ የተውበት በሩ ይዘጋበታል። አላህ ፈጥነው ተውበት ከሚያደርጉ ሰዎች ያደርጋል። ስለ አንድ ሰው ታሪክ እናውሳ። ድሮ በሰለፎች ዘመን ከነበሩ ከታቢዕ ታቢዒን በኋላ ከነበሩ ሰዎች መካከል ነው። አው ታቢዕ ታቢዒን አካባቢ ቢሽር ብኑ አልሓሪስ አልሓፊ የሚባል ሰው ነው። በዙህድ ረሒመሁላህ ሙሐዲስ ነበር፣ ዒልም ያለው አላህን በመፍራት ዱንያን ችላ በማለት ጥግ የደረሰ ሰው ነው። ምን ሆነ መሰላችሁ? በጣም ባለሀብት ነበር ይላል። ገንዘብ አለው፣ አባቱ ታዋቂ ነው። በጎሳ ደረጃ በአካባቢ ደረጃ አንቱ ከሚባሉ ትላልቅ ሰዎች መካከል ነው። እና አንድ ጊዜ ቤት ውስጥ ቁጭ ብሎ መጥፎ ጓደኞች አብረው ነበሩ። ኸምር እየጠጡ እየጨፈሩ እየዘፈኑ ምን እያሉ ባለበት ሰዓት አንድ ሰው በዛ በር በኩል ያልፋል። ሲያልፍ ድምፅ ይሰማል፣ ጫጫታ ምናምን፣ ዘፈን፣ ቀውጢ ምናምን። በር ያንኳኳና ኻዳሚዋ ወጣች። ባሪያ ነበረች ወይም ኻዳሚ ነበረች። ከቤት ወጣችና ፈቃለ ለሃ ሳሒቡ ሃዚህ ዳር ሑሩን አው ዐብድ፣ የዚህ ቤት ባለቤት ጨዋ ነው። ሑር ሲባል ነፃ፣ ከባርነት ነፃ ነው ወይስ ባሪያ አገልጋይ ነው፣ የሰው ባሪያ ነው ብሎ ጠየቀ። ኧረ እሱማ ጨዋ ነው ባሪያም አይደለም አንቱ የተባለ ሰው ነው አለች። ቃለ ሰደቅቲ፣ እውነትሽን ነው። ለው ካነ ዐብደን ለስተዕመለ አደበ አልዑቡድያ ወተረከ ለህወ ወጠረብ። ምን አለ በአንዳንድ አገላለጽ ላይ ባሪያ ቢሆን ነው ይሄ ጨዋ የሚባል የተከበረ ሰው አይደለም፣ ባሪያዎች እንኳን የማይሰሩት ስራ ነው የሚሰራው ብሎ ጥሎ ሄደ። አንዳንድ ዘገባ ላይ ጠየቃት ይባላል፣ ወይም በሌላ ዘገባ ላይ ሰማ። እንግዲህ ባለቤት ስትሆን በር ሲከፈት ጆሮ እዛ ላይ ነው የሚያርፈው። ሰማ ይሄን ነገርና ሰውየው ይሄን ተናግሮ ሄደ። ቢሽር የሚባለው ረሒመሁላህ ቢሽር አልሓፊ ባዶ እግሩን እየሮጠ ሄደና ሰውየውን እንደምንም አፈላልጎ አገኘ። ማን ያናገረሽ አላት። እንደዚህ እንደዚህ ብሎኛል። ወዴት ሄደ? በዚህ አቅጣጫ። ባዶ እግሩን እየሮጠ ሄደና አገኘ። አንተ يا سيدي وقفت بالباب وخاطبت الجارية፣ አንተ ነህ በር ላይ መጥተህ ሰራተኛዬን ወይም የኔን ባሪያ አናገርካት አለ። አዎ አለ። እስቲ ድገም ንግግርህን አለ። ነገረው። የአላህ ባሪያ የሆነ ሰው ይህን አያደርግም፣ እንኳን ጨዋ ነኝ የሚል ንጹህ የሚል ባሪያ እንኳን አይሰራም ይሄን ነው ያልኩት ሲለው እውነትህን ነው አለና ፊቱን አፈር አነሳና አበሰና አዎ بل عبدا عبدا እውነትህን ነው ባሪያ ነኝ ባሪያ ነኝ። በእግሩም በባዶ እግሩ መንቀሳቀስ ጀመረ። ለምን አትለብስም ሲሉት በባዶ እግሩ የሚንቀሳቀስበት ብዙ ምክንያት ተጠቅሷል። ከዛ መሀል አንዱ ይሄ ነው። ቢሽር ስሙ ነው። ቢሽር ብኑ አልሓሪት ነው። ታላቅ ዓሊም ነበር። አልሓፊ ተባለ። አልሓፊ ማለት ባዶ እግሩ የሚንቀሳቀስ ማለት። ከዛ ሰዓት ጀምሮ ባዶ እግሩ መሄድ ጀመረ። ለምንድን ነው ማትለብሰው ሲሉት ወደ አላህ የተጸጸትኩበት ጊዜ ጫማ ለብሼ አልነበረም፣ ባዶ እግሬን ነውና የተጸጸትኩት መልበስ አልፈልግም። ሳይለብስ ባዶ እግሩን ሆኖ ወደ አኺራ ሄደ። ሙሐዲስ ነው ብያችኋለሁ። ስለ እሱ ታሪክ ከሚነገረው አንዱ ረሒመሁላህ ሐዲስን ተምሮ ጠንቃቃ ሰው ነበር። ሙሐዲሶች በሐዲስ ላይ ታማኝና ጠንቃቃ ነበር። ነፍሴ ፈልጋ ሙሐዲስ ሆን ሆን ስላለችኝ ኻልፊያት እምቢ ብያለሁ። ብዙ የጻፋቸውን ኪታቦች ቀበረ ይላሉ። የነፍስያ ጉዳይ ኢኽላሴን ሊበላሽብኝ ስለሆነ ነፍስያዬን መቃረን ስላለብኝ ነው ብሎ ይህን አደረገ ረሒመሁላህ። ኢማም አሕመድ በጣም አስተዋይ በሳል ሰው ነበር፣ ዓቂል ነበር ይላሉ። ቢያገባም የተሻለ ጥሩ ነበር። ብዙዎቹም ዑለማዎች በጣም የጠለቀ ዓቅል ነበረው። የዚህ ዓሊም ዓቅል ለሌሎች ሰዎች እንኳን ቢከፋፈል ዓቅሉ ሳይቀንስ ለሁሉም ለዒራቅ ሰዎች ይደርሳቸው ነበር ተብሏል። ካነ ዛሂደን ወካነ ተቂየን፣ አላህን ይፈራ ነበር። من الزهاد ሆኖ ነበር ረሕመቱላሂ ዐለይህ። ተውበት ሰዎችን እንዲህ አድርጎ ነው የሚያደርገው። ወደ አላህ በመጸጸት ራሳችንን ለአኺራ ማዘጋጀት። ብዙ ወንጀሎች አሉ። ሰዎች ዛሬ ባለንበት ተጨባጭ ከድሮም ጀምሮ ወንጀልን የሚያገሩልን ሰዎች አሉ። ሰሙ ይሆናል ያው መቼም አንዱ ከባዱ ፊትና አሁን ባለንበት ዘመን በጣም አደገኛ ከሚባሉት ፊትናዎች አንዱ የ social media ፊትና፣ ትንሹንም ትልቁንም የቲቪ ፊትና ሳይሻል አይቀርም፣ ከዚህ ይሻላል ይቀል ነበር። ይሄኛው ግን በጣም ከባድ ተጽዕኖ አለው። በጣም ስል የሆኑ መሳሪያዎች እንደዚህ አይነቶችን ዑለማዎች ሁለት ስለት ያላቸው መሳሪያዎች ይሉታል። ለኸይር ከተጠቀምከው በኸይር ስለቱ ጠንካራ ነው። ለሸርም ከተጠቀምከው የሸር ስለቱ በጣም ጠንካራ ነው። በሁሉ سلاح ذو حدين ይሉታል። ሁለት ስለት ያለው መሳሪያ ነው። Social media ም እንደዚህ ነው። ሐቂቃ ካነጻጸርነው ከኸይሩ ይልቅ ሸሩ ይበዛል። ምንም ጥርጣሬ የለውም። بإجماع العقلاء ዓለም ሁሉ ይስማማል በዚህ ከኸይሩ ሸሩ ይበዛል። በኸይሩ ብቻ ተጠቀመው ካልን ጀግናና ብርቱ ከሆንን لا شك ጥሩ ኸይሮች አሉት። ነገር ግን ይህን ኸይር በ social media የምናገኘውን ኸይር ከ social media ውጭ ማግኘት እንችላለን። አማራጩ ብዙ ነው። Social media ላይ ግን ያለው ሸር ከ social media ውጪ ያ ሸር ላያገኝ ይችላል። የለም ማለት አይደለም፣ ይኖራል። ግን በ social media የሚመጣው ሸር በጣም ብዙ ነው። ካሉት ሸሮች የጎላ ሁለት ክፍል ነው ፊትና እንደምታውቁት፣ ፊትነቱ ሽቡሃት እና ፊትነቱ ሸሃዋት እንለዋለን። ፊትነቱ ሽቡሃት በሰዎች ላይ ብዥታ የሚፈጥረው፣ በእምነታቸው ላይ ብዥታ የሚፈጥር ፊትና ማለት ነው። የብዥታ ፊትና ይሄ በጣም ከባድ አደገኛ፣ ብዙ ሰዎችን እያሳሳቀ እያሽመደመደ ይዞ የሚጠፋ። ሁለተኛው የስሜት ፊትና ነው። ሁለቱንም ፊትና በማራገብ ሰዎች ብዙ አይነት እንቅስቃሴ ያደርጋሉ። ከዛ መሀል አንዱ ውይይት እናደርግ ነው። ውይይት እናደርግ። የውይይት ዓላማው ምን እንደሆነ ታውቃላችሁ? የዚህ ውይይት ዓላማው ሐቅና ባጢልን ለመለየት ሳይሆን የሐቁ አየር ብቻ አይደለም መንፈስ ያለበት፣ የባጢሉም አየር ይስሙ ሰዎች፣ ምን ችግር አለ? ይህንም ይጋቱ ይህንም ይጋቱ ይሉ። ማነህ አንተ እንደዚህ የምታስክተን ነው ትልቁ ጥያቄ። አንዴ በሙዚቃ ይመጣሉ፣ ሌላ ጊዜ በቢድዓ ይመጣሉ፣ ነገ ደግሞ በሽርክ ይመጣሉ። ከነገ ወዲያ እስላም ነው ልክ ወይስ ኩፍር ነው ልክ ይላሉ። የሃይማኖት እኩልነት ልክ አንዳንዶቹ الأديان الإبراهيمية ኢብራሂማዊ እምነት ተብለው በጋራ የሆነ የኢባዳ ቤት ሰሩና ሙስሊሙም ይሰግዳል፣ ካፊሩም እንደዚህ ያደርጋል፣ ያኛው ያደርጋል። በቃ ሁሉም የኢብራሂም ልጆች ናቸው፣ የሁዳም ነሳራ ምንም። ስለዚህ ሁሉንም እንሰብስብ የሚል እይታም ተነስቷል ዓለማችን። ይህ ሁሉ ሐቅን ለማርከስ እንጂ ለማንገስ ሊሆን አይችልም። ነቢዩ ዓለይሂ ሰላቱ ወሰላም ይህን ማለት ተስኗቸው ነው እንዴ? ከዲን የበለጠ ከሳቸው የበለጠ አዋቂና ብልጥ ነኝ ለማለት የሚሞክሩ ብዙ ሰዎች አሉ። ዲናችን ንጹህ ነው፣ አልሐምዱሊላህ፣ ጥርጣሬ የለውም። ስለ ነቢዩላህ ኢብራሂም ዲን ከሆነ አላህ ነግሮናል። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين. خلاص وما كان من المشركين ብሏል ቦታ خلاص ሙሽሪክ አይደለም አላህ ብሏል ኢብራሂም ዓለይሂ ሰላም። የሁዳም አይደለም ነሳራም አይደለም።
የተቃና ሙስሊም ነበረ። አለቀ። አላህ ከተናገረ በኋላ ምንም አንፈልግም ሌላ ነገር። ሌሎችን ለማስደሰት የሚደረግ ጥሪ ነው። ሌሎቹ ስለኛ ያላቸው ምልከታ ምን እንደሆነ ታውቃላችሁ? ولن ترضى عنك اليهود ولا النصارى حتى تتبع ملتهم። እምነታቸውን ካልተከተል ልክ ናቸው ስላለን ብቻ አይወዱንም እኮ። የእነሱን እምነት ተከትለን አብረን ካልወደቅን አይከተሉንም። ይህን ወቅ ቢድዓና ሱና ሁለት ጎዳናዎች ናቸው። ሰው እኮ የሚያሳዝነኝ እኔ እንቻቻል፣ ሁሉንም እንለፍ፣ ምንድነው ምን አለ ብንተቃቀፍ ይላሉ። እነዚህ ሰዎች ባጢል ላይ ያለን ሁሉ ማቀፍ ይችላሉ። የሱናን ሰው ግን ማቀፍ አይችሉም። ውሸት ነው ማለት ነው። እውነት ቢሆን ኖሮ የሱናንም ሰው ማቀፍ አለባቸው፣ ያኛውንም ያኛውንም ማቀፍ አለባቸው። እንተቃቀፍ የሚለው መጥፎ ከመጥፎ ጋር ተቃቅፎ ለመሄድ ስለሚፈልግ ብቻ ነው። ጥሩም ማቀፍ አይፈልግም። ስለዚህ እናንተ በቢድዓ ተቃቀፉ፣ እኛ በሱና እንተቃቀፋለን እንላለን። ሲያታልሉን ምን ይሉናል? ከልዩነት ይልቅ አንድነት ርዕሳችን ብዙ ነው። እሱን ርዕስ አሳዩና፣ ምንድን ነው ችግሩ? ሰውን የአንድነት ርዕሳችንን በደንብ አጉልተን እናሳየው። አንድነት ያመጣልን ምንድን ነው? መጉላት ያለበት የልዩነት ርዕስ ሳይሆን የምንድን ነው? የአንድነት ነው። ሁሉም ማውራት ያለበት ግን ሲያወራ ዝም ብሎ ለማግበስበስ ይሄ አንድነት ስላለ ሌላውን ሸፋፍነን እንሂድ ለማለት ሳይሆን ይህ አንድነት እንዴት መጣ? አንድ የሆነባቸው አጀንዳዎች አንድ እንዲሆን ያደረገን ምንድን ነው? ቁርአንና ሐዲስን ሱና መከተል፣ ሰለፎችን መከተል አይደል? ወደዚህ አንድነት ያመጣን አንድ የሆነባቸው ርዕሶች፣ ልዩነት ያለብን ርዕሶች ላይ ወደ አንድነት ለምን አንመጣም ነው። ሁላችንም በራሳችን እንድንሄድ ሳይሆን እዚህ ቦታ ላይ አንድነት የመጣበት ጉዳይ ያለው ምክንያቱ ከታወቀ በዛ ምክንያት መሰረት በዛ መስመር ለምን ወደ አንድነት አንመጣም? ማባበል እኮ አይደለም። ዲን የማን ዲን ነው? ዲኑ የማን ነው? የአላህ ነው። እኛ ወኪል፣ እኔ ወኪል ሆኜ አይ ችግር የለውም አንተ ሐራም ስራ አንተ ሐላል ስራ አላህ አፉ ይልሃል ማለት ትችላለህ? አንችልም። መብታችን እኮ አይደለም። ዑለማዎች፣ ዱዓቶች፣ ኡስታዞች የመሳሰሉት ስራችን ምንድን ነው? የአላህን ዲን ማሳለፍ ብቻ ነው እንጂ የአላህን ዲን ወክሎ ይህን ሐላል ነው ይህን ሐራም ነው ማለት ይቻላል? አንችልም። እኛ አይደለንም። ነቢዩ صلى الله عليه وآله وسلم ከወሕይ ውጭ ያለ የግል አስተያየታቸው መሰንዘር አይችልም። عليه الصلاة والسلام በወሕይ ቁጥጥር ስር ናቸው። የሆነ ስህተት ካለ ወዲያው ይታረማል አይደል እንዴ? እንኳን በንግግር እንኳን በውሳኔ ይቅርና በተግባር አብዱላህ ብን ኡሚ መክቱም رضي الله عنه وأرضاه ሲመጣ ረሱል ሙሽሪኮችን እያነጋገሩ ባሉበት ሰዓት ትንሽ ኮስተር ስላሉ፣ ያውም ኮስተር ያሉበት ሰሓቢዩን ጠልተው አልነበረም፣ ወይም ሐቅን መደበቅ ፈልገው አልነበረም። ግን አሁን በዚህ ሰዓት ትላልቅ የሚባሉ የሙሽሪክ መሪዎችን ዳዕዋ ባደርግና ቢመለሱ ብዙ ሰዎችን ይይዙልኛል፣ ፊትና በር ይዘጋልኛል ብለው ባሰቡት መልካም ሀሳቦት የተነሳ መጥቶ አብዱላህ ብን መክቱም ሲጠይቃቸው ኮስተር ስላሉ አላህ ምንድን ያላቸው? عبس وتولى أن جاءه الأعمى። ያሳዝናል። ባሪያ መልእክተኛ እኮ እንደ ሶስተኛ ወገን አድርጎ ነው ያናገራቸው። ተኮሳተረ እኮ ጀርባውንም ሰጠ። ያ አይነ ስውሩ ባሪያ ወደ እኔ ዘንድ ወደ እሱ ዘንድ ስለመጣ አስደንጋጭ ውሳኔ ነው የመጣባቸው عليه الصلاة والسلام። አስደንጋጭ ወቀሳ ነው። عبست وتوليت አላላቸውም አላህ። ሶስተኛው ገባቸው። عبس وتولى أن جاءه الأعمى። መልእክተኛዬ እኮ ባሪያዬ ያ የኔ ጥቁር ባሪያ አይነ ስውር ባሪያ አይነ ስውር የሆነው ባሪያዬ ሐቅን ፍለጋ ፍለጋ ሲመጣ መልእክተኛዬ ተኮሳተረና ጀርባ ሰጠ። አያልፋቸውም عليه الصلاة والسلام። ሰሓባዎች በግላቸው የሆነ አስተያየት መሰንዘር አይችሉም። ከማን የበለጠ ነው ማን ተቆርቋሪ ለዲን መሆኑን ራሱን ማሳየት የሚፈልገው? የሚገርመኝ ይሄ ነው። ማን ራሱን ከማን የበለጠ ለዲን ተቆርቋሪ ያደርጋል? ከአላህ የበለጠ سبحانه وتعالى፣ ከነቢዩ صلى الله عليه وسلم፣ ከሰሓባዎች ከታቢዖች የበለጠ ተቆርቋሪ ነኝ የሚል ጀግና ማን አለ? ውሸት ነው፣ ወላሂ ውሸት ነው። የሚያዋጣን ይሄ አይደለም። ሰውን ቢድዓን እንዲያጣጥም መጋበዝ ሳይሆን ሐራምን እንዲያጣጥም ዘፈን ሐላል ነው ምን ችግር አለው ብሎ ወደ ዘፈን ማምጣት ሳይሆን ከሐራም መጠበቅ ነው። አንዳንዱ ሰውን ያበላሽና እሱ ግን ጠንቃቃ መሆን ይፈልጋል። ቤተሰቦቹን ጠንቃቃ ማድረግ ይፈልጋል። እኔ አንዳንድ ማውቃቸው ሰዎች አሉ። እገሌ ነው ባልልም ሱናን የሚዋጋ አንተ ሱና በመያዝ የሚዋጋ ግን ልጆቼን አስተምርልኝ ሱና ይላል። ሰው ቢጨክን በልጆቹ ላይ ይጨክናል። ልብ በሉ። ሲጋራ የሚያጨስ ወላጅ ልጁ እንዲያጨስ ይፈቅዳል?
አይፈቅድም። ሰላት ማይሰግድ ወላጅ ልጁ እንዳይሰግድ ይፈቅዳል? አይፈቅድም። አንድ ወላጅ ይባላል ልጁን አይ ጥሩ ልጅ አልወለድኩም ብሎ ወቀሰው አሉ። በሰላትም በዲን። አይ አባትህም ለአንተን ጥሩ ልጅ አድርጎ አልወለደም አሉ። አንተ ራስህ ጥሩ ልጅ አይደለህም። ጥሩ ልጅ ብትሆን እኔም ጥሩ ልጅ እሆን ነበር። ልክ አሊ ብን አቢ ጣሊብን ያስታውሰኛል ይህ አባባል። አሊ ብን አቢ ጣሊብ ዘመን ረዲየላሁ ዐንሁ ኸዋሪጆች አመፁና ከአንተ በፊት የነበሩት እንደዚህ አልነበሩም አሏቸው አልይን። አልይ ምን አሉ? ለነ ዑመር ጊዜ ለነ አቡበክር ጊዜ ተመሪዎቹ እኛ ነበርን። ተመሪዎቹ እኛ ስለነበርን ጥሩ መሪ ሆኑ እነሱ፣ እኛም ጥሩ ተመሪዎች ነበርን አሉ። በእኛ ጊዜ ደግሞ እንደናንተ አይነት ክፉ ተመሪዎች ገጥሞን ነው የተቸገርነው። ነገር ወዲህ ነው። ስለዚህ ለዲን ማያስብ ሰው አያሳስበን። አላህ ሂዳያ አድርገው ብለን ዱዓ እናደርግለት፣ ወይንም አላህ የሚያደርገውን ያደርግ። እኛ ግን መታለል መሸወድ የለብንም። ተውበትን እናብዛ፣ ጸጸትን እናብዛ፣ ወደ እውነት መምጣትን እናብዛ። ለእኛ የወደድነውን እውነት የመረጥነውን እውነት ለሌላ ሰው ሸሪዓን ባልጣሰ ሸሪዓን በጠበቀ መልካም ስብዕና፣ መልካም ስርዓት፣ መልካም አደብ ሌሎችን ወደ ሱና እንጋብዝ፣ ወደ ኢስላም እንጋብዝ። የኢስላም ጸጋ የሱና ጸጋ ወደር የለውም፣ ማወዳደሪያም የለውም። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን፣ ልባችንን ለተቅዋ ለኢማን ለጸጸት፣ አንደበታችንን የአላህን ዚክር ለማብዛት፣ ሰውነታችን አላህን ለመታዘዝ ከወንጀል ለመራቅ የገራ አላህ ያድርግልን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله.